በጎነት ተግባር ይሻል። ይህ የኸይር ፈላጊ መሪ ቃል ነው። እነሆ በኸይር ፈላጊ ከሰሞኑ የጀመርናቸው የተለያዩ ፕሮጀክቶች አሉ። አንደኛ የምንጣፍ፣ በተለይ 10 መስጂዶችን ለማንጠፍ የተዘጋጀ የምንጣፍ ፕሮጀክት አለን። ውሃ ፕሮጀክታችን እንደዚሁ በስራ ላይ ይገኛል። በአፋር ደግሞ ድንገተኛ የሆነ አደጋዎች ሲከሰቱ የገባንበት እና የጀመርነው ፕሮጀክት አለን። አራተኛ ወደ ላሊበላ ጋሸና ደግሞ መስጂድን አስመልክቶ የጀመርነው ፕሮጀክት አለን። እነኚህ አራት ፕሮጀክቶች በጥሩ ሁኔታ ተቀላጥፈው እየቀጠሉ ነው። እነዚህን እንዳጠናቀቅን ደግሞ የተለያዩ ፕሮጀክቶች እንጀምራለን። ክረምት እንደመሆኑ መጠን የደብተር የማሰባሰብ ፕሮጀክት አለን። በተለያዩ ሀገራት ላሉ ደብተር መግዛት ለማይችሉ ህፃናት ደብተር ማድረስ ወይም ደግሞ ደብተር እንዳይቸግሩ የማድረግ ስራ ይሆናል። ቀጥሎ ቶልታ የሚባል ሀገር ላይ ምንድነው በኋላ በደንብ እናብራራዋለን። ከዛ ደግሞ ወላይታ አረካ ላይ ደግሞ የምንጀምራቸው ፕሮጀክቶች ይኖራሉ። ይሄን ካልኩ በኋላ የጀመርናቸው ፕሮጀክቶች በምን አይነት ሁኔታ ላይ ነው ያሉት፣ ለምንድንስ ነው የተጀመሩት የሚለውን ነገር አጠር አድርጌ ለማብራራት ያህል የመጀመሪያው አንደኛው ምንጣፍ ብለን የጀመርነው ለ10 መስጂዶች ምንጣፍ ብለን የጀመርነው ዘመቻ በተለይ ሶስት አዳዲስ መስጂዶች አሉ። እነኚህ ሶስት አዳዲስ መስጂዶች በማህበረሰቡና አንደኛው በግለሰብ ደረጃ የተጠናቀቁ የተሰሩ መስጂዶች ናቸው። አገልግሎት ግን አልጀመሩም። አገልግሎት ያልጀመሩት ምንጣፍ ስለሌላቸው ነው። ምሳሌ ጎንደር አካባቢ የምንመለከተውን 920 ካሬ ሜትር ላይ ያረፈ መስጂድ አንድ አባት ቤታቸውን ሸጠው መስጊዱን እንደሰሩት ገልጸውልናል። ይህንንም ወደ እናንተ ማድረሳችን የሚታወስ ነው። ይህንን መስጂድ በመገንባት ላይ እያሉ ታዲያ ቤታቸውን የሸጡበት ገንዘብ አለቀ። መስጊዱ ሊቆም ነው። ሌላ ቦታ ደግሞ መጠየቅ መለመንም አልፈለጉም። በድጋሚ መኪናቸውን ሸጡ። አሁን ይህንን መስጂድ ለጉብኝት በሄድንበት ወቅት ግን አሁን ሌላ የምሸጠው ንብረት የለኝም፣ ምንጣፉን በእናንተ አደራ ጥያለሁ አሉ። የእሳቸውን ቃል ለመፈጸም እንግዲህ ቦታውን ሄደን ስንለካው የሴቶች የወንዶች ምድር ላይ ያለውና basement ማነው አንደኛ ፎቅ ላይ ያለው ጠቅልሎ 920 ካሬ ሆነ። ሁለተኛው በጂንካ ከተማ የሰራ ነው መስጂድ ሲሆን ለዩኒቨርሲቲ ተማሪዎች ታስቦ የተሰራ ነው። 75 ካሬ ለሴቶች፣ 225 ካሬ ለወንዶች፣ በጥቅሉ 300 ካሬ ነው። መስጂዱ የዩኒቨርሲቲ ተማሪዎች ጀምረውት ኸይር ፈላጊ ያጠናቀቀው ሲሆን አሁንም ይሄ መስጂድ ስራ አልጀመረም። ስራ ያልጀመረው ምንጣፍ ስላጣ ነው። ለዚህ ደግሞ 300 ካሬ ምንጣፍ ይፈልጋል። ሶስተኛውና አዲሱ በወላይታ አካባቢ በተለይ አክሮተ ኃይላት ከፍተኛ እንቅስቃሴ በሚያደርጉበት ሙስሊሞች እንደ ልብ በማይንቀሳቀሱበት ቦታ ላይ ቁጥራቸው ጥቂት የሆኑ ሙስሊሞች እጅግ በጣም ለሀገሩ ምልክት ሊሆን የሚችል ቆንጆ መስጂድ ካላቸው አቅም ላይ ከሚበሉት ላይ ቆጥበው ሰርተው ጨረሱ። 615 ካሬ ሜትር ላይ ያረፈ ነው የሴቱም የወንዱ። በዛ ላይ library ያለው፣ የተማሪዎች መዋያ ያለው፣ ሌሎች የሚገርሙ ነገሮችን ሰርተዋል። ይሄም መስጂድ በአሁኑ ሰዓት ሰጋጁ ከራሱ ከቤቱ ምንጣፍ ይዞ እየመጣ ካልሆነ በስተቀር መስጊዱ ግን ምንጣፍ የለውም። ሶስቱ አዲሶች ናቸው። ከዚያ ሰባት ደግሞ እጅግ በጣም ምንጣፋቸው ያረጀ ምናልባትም ስጁድ ለማድረግ የማንቆይበት በሆነ ደረጃ የቆሸሸ ሌላ ጠረን ያመጣ እንደዚሁም የተቦጫጨቀና የተቀደደ ምንጣፍ ላይ የሚሰግዱ እንደዚሁም ሰሌን ምንጣፍ አድርገው እየሰገዱ ያሉ ሰባት በተለያዩ ሀገራት የሚገኙ መስጊዶችን ጨምረን በጥቅሉ 10 መስጊዶችን ለማንጠፍ 3600 ካሬ ሜትር ምንጣፍ እንፈልጋለን ብለን ጥሪ አድርገናል። ይህ እንግዲህ በተወሰነ መልኩ ወንድሞች እየተንቀሳቀሱ ነው። በቅርቡ live ይኖረናል ማለት ነው። በ live ፕሮግራማችን ሙሉ ነገሯን ጠንቀቅ አድርገን ምንጣፎቻቸውን ለባለ ምንጣፎቹ ለመስጊዶቹ የምናስረክብበትን ቪዲዮ ይዘን የምንመጣ ይሆናል። በ live ጠብቁን ነው የምንለው። ሁለተኛው ፕሮጀክታችን ውሃ ነው። ውሃ እንደ ኸይር ፈላጊ ኸይር ውሃ የሚባል ፕሮጀክት አለን። ኸይር ውሃ ብለን ከተነሳን በኋላ በራሳችን ማሽን ገዝተናል። ማህበረሰቡ ተረባርቦ በተለያዩ ሀገራት ያላችሁ ወንድሞች እህቶች ተሳትፋችሁበት አንድ የገዘፈ ማሽን ገዝተናል። እንደዚሁም ከዚያ በፊት ደግሞ አንድ አነስተኛ ማሽንም ነበረን። በእነዚህ በሁለቱ ማሽኖች በእንቅስቃሴ ላይ ነው የምንገኘው። አሁንም ትንሿ ማሽን የምትገኘው በቤንሻንጉል ጉሙዝ አሶሳ ዙሪያ ላይ ቁፋሮ እያደረገች ነው። ሰሞኑን ትጨርሳለች። የአሶሳ ቆይታ almost እንግዲህ 2 ዓመት አካባቢ ቆይተናል። በርከት ያሉ ጉድጓዶችን ከታች ጀምረን እየቆፈርን እስከ ከተማው ደርሰናል ማለት ነው። እንግዲህ በተለይ ማንቡክ የሚባል አካባቢ አለ። አማራና ቤንሻንጉል የሚዋሰንባቸው area ዎች አካባቢ ከሱ ጀምረን የአባይ ግድብ መንገድ እየተሰራ ያለ ፒስታ መንገድ ያለበት ነው። እሱን ተከትለን ወደ ከተማ ወደ አሶሳ አቅንተን ዛሬ አሶሳ ከተማን ቆፍረን አሶሳ አቅራቢያ ያሉ ሌሎች ወረዳዎችን ደግሞ እየቆፈረች ትገኛለች። የመጨረሻውን ጉድጓድ አሁን ጀምራለች። ሰሞኑን ያልቃል። እሷ እንደተጠናቀቀች ወደ አዲስ አበባ ተመልሳ ሙሉ service ካደረገች በኋላ ተመልሶ ወደ ቀቤና እንዲገባ እንቅስቃሴ ተጀምሯል ማለት ነው። እንግዲህ service ኡን በጥሩ ሁኔታ ከጨረስን በኋላ ቀቤና ላይ የተጠኑ ቦታዎች አሉ። እዛ አካባቢ ወንድም እህቶች ይዘውልን የመጡ ጥናቶች እኛም ገብተን ያየናቸው አሉ። እነሱ የሚቆፈሩ ይሆናል። ይሄኛው ቀደም ብሎ ተይዞ የነበረ ፕሮግራም ደግሞ አለ። አሁን ማሽን ያንቀሳቀስ ነው ጉራጌን አይጥማው በሚል ወደ ጉራጌ ዞን እንቅስቃሴ አድርገናል። በዚህ ዞን በተለያዩ ቀበሌዎች አምስት ጉድጓዶችን የመቆፈር እቅድ ይዘን ነው የገባነው። የመጀመሪያው ቸሃ ወረዳ ላይ ገብተናል። ባርካኔ የምትባል ቀበሌ ውስጥ የመጀመሪያው ጉድጓድ ተቆፍሮ አሁን ይህንን ቪዲዮ ወደ እናንተ እየሰራሁ ባለሁበት ሰዓት almost ወደ 40 ሜትር አካባቢ ቁፋሮ ተጠናቆ ወደታችን ደግሞ እየወረዱ ይገኛሉ። በዚህ 2 ቀን በአላህ ፈቃድ አላህ ረድቷቸው ያልቃል፣ ይጠናቀቃል። Casing ቀብረን ወደ ቀጣዩ መሄድ ነው። ቀጥለን ለመቆፈር ያሰብነው ደግሞ አውቃቅር እዛው ቸሃ ወረዳ ተሆኖ ወደ almost ወደ 30 ኪሎ ሜትር ምናምን አካባቢ ርቀት ባሉበት ቦታ ላይ 240 ሜትር ለመቆፈር እየታሰበ ነው። ነበያን በመላው ዓለም ያሉ የጉራጌ ተወላጆችም ድጋፍ እያደረጉ እያሰባሰቡ ያሉበት ሁኔታ አለ። እስካሁን ድረስ ግን casing ኡን መግዛት የሚችል ገንዘብ አልሞላም። ይሄ ቁፋሮ እንዳለቀ 240 ሜትር ለመቆፈር ምን ያህል ጊዜ ይፈጅብናል? የመሬቱ ሁኔታ የሚወስነው ሆኖ ካለቀ በኋላ ግን ብረት አውጥተን ቀጥታ casing የማንገጥም ከሆነ ሌላ damaging ያጋጥምና ሌላ ልፋት ሊፈጠር ይችላል። ስለዚህ በጣም ብዙ የሆኑ መልእክቶች ይደርሱኛል። እዚህ አካባቢ መቆፈሩ ጥሩ ነው የሚሉ ማበረታቻዎች እንዳሉ ሁሉ በጉራጌ ከዛ ይልቅ ይሄኛው ቦታ ቢቆፈር ይሻላል የሚሉ አይነት ነገሮች አሉ። ማለት ይሄ ውሃው እዛ አካባቢ ላይ የውሃ እጥረት እንዳለ ሙሉ በሙሉ ማንም ሰው የሚያውቀው ጉዳይ ነው። ስለዚህ እዛ ቦታ ላይ ሲቆፈር አብረን ተሳትፈን እኛ ጋር ደግሞ ኑ አብረን እንቆፍር የምንልበት አስተሳሰብ መፈጠር አለበት። ይሄ የማይሆን ከሆነ ግን casing ኡ ካልሞላ ቆፍረን ማሽኑን ማሰር ስለሌለብን ወደ ቀጣዩ ደግሞ እንንቀሳቀሳለን። ያንን ለማድረግ የምንገደደው ምናልባት ማሽኑን ወይ ቢዝነስ አሰርቶ እሱ የሚያገኘውን ገንዘብ አምጥተን ጉራጌ ላይ መቆፈር አለብን፣ ወይ ደግሞ ስፖንሰሮች እያፈላለግን ያለው። ለምሳሌ ዳሽን ባንክ አሁኑን ድጋፍ አድርጎልናል። በተለያዩ ቦታዎች ላይ የተወሰኑ ነገሮች ድጋፍ አድርጎልን እሱን እየሰራን ያለ ነው። ሌሎች እንደዚህ ድጋፍ የሚያደርጉ ሰዎች እስኪመጡ ድረስ ማሽኑ መታሰር ስለሌለበት እናንቀሳቀሳለን። ሶስተኛው ድንገተኛ ክስተት ነው። በአፋር አካባቢ ሁለት ከተሞች damage ሆኗል። በአንዱ ከባድ አውሎ ንፋስ ነው፣ አንደኛው የእሳት አደጋ ነው። እንግዲህ ለእነኚህ ወገኖቻችን ድንገት የሚመጣ ነገር ስለሆነ የሚበላ የሚጠጣ የማሰባሰብ ስራ በፍልውሃ ቶፊቅ መስጂድ ተከፍቶ እስከሚቀጥለው እሁድ ድረስ ስላለ ባካችሁ እናንተም የምትችሉትን አድርጉላቸውና ይህንን ነገር ይዘን ቦታው ድረስ ሄደን ልናበሽራቸው ይገባል። ቦታው ድረስ ሄደን አይተናል። አራተኛው ጋሸና ላይ የጀመርነው ፕሮጀክት ነው። በጣም በርካቶች በሚገርም ሁኔታ ደስ በሚል ሁኔታ ትብብር ስታደርጉ የነበራችሁበት ሁኔታ አለ። የመጀመሪያው ቀን ብቻ almost እስከ 800 ምናምን ሺህ ደርሶ ነበር። አሁን እስከ 2 ሚሊዮን እና ከዚያ በላይ የተወሰነ ድጋፍ አግኝተዋል። ምን እየተሰራ ነው ብዬ ጠይቄ ነበረ። እንደምትመለከቱት የ safety tank አጠቃላይ ጨርሰዋል። የሚያስፈልጋቸውን ብረት ገዝተው በዚህ መልኩ ቪዲዮ ልከውልኛል። እጅግ በጣም ደስ የሚል ነገር ነው። እነዚህ አራት ፕሮጀክቶች ከጨረስን በኋላ ግን ቀጥታ የምንሄደው አንዱ ወደ ቶልታ ነው። ከዛ ቶልታ በጣም የሚያሳዝን ክስተት ተከስቶ ነበር። ሚያዝያ 18 የጎንደር ክስተት ጋር ከሱ ጋር ቅርብ በሆነ ጊዜ እዚያም ላይ በርካታ ወሎ አካባቢ የሰፈሩ ወንድሞች አሉ። ቤታቸው ተቃጥሎባቸዋል። መስጊዳቸው ፈርሶባቸዋል። ይሄ ትንሽ የዘር ፖለቲካው አስቀያሚ የነበረበት ወቅት ነው። እነሱ አካባቢ መንግስትም ይህንን ታሳቢ ስላደረገ የክልሉ መንግስት ቤታቸው መልሶ ራሱ ሰርቶላቸዋል። ነገር ግን ቤታችን የምንገባው መስጊዳችን ሲያልቅልን ነው ብለው ጠይቀው ነበር። የመስጂድ ቦታ ተሰጥቷቸዋል። አንድ መስጂድ ለመስራት እንደምትመለከቱት ይሄ ቦታ ለመስጂድ የተሰጠ ቦታ ነው። እዚህ ቦታ ላይ በአላህ ፈቃድ የምንገነባበት ፕሮጀክት ነው የሚጀምረው። አራቱን እንዳጠናቀቅን የምንጀምረው ነው። ከዚያ ቀጥለን ወላይታ አረካ ጉዞ አድርገናል። እሱን ጉዞ ሙሉ መረጃ በቪዲዮ ወደ እናንተ የምናደርስ ይሆናል። እዛም አካባቢ ምን መስራት አለብን የሚለውን ነገር አቅደናል። ወላይታ አረካ ካሉ ወጣቶች ጋርም ተነጋግረናል።
ቀጥታ ግን ክረምት ስለሆነ የደብተር ጉዳይ ይታሰብበት ነው የሚለው። ደብተር ምናልባት እኔ ለልጄ መግዛት እችል ይሆናል። ለልጁ ደብተር መግዛት የማይችል ወላጅ ግን አለ። በተለይ አባቶቻቸው የሞቱባቸውን ልጆች የሚያሳድጉ እናቶች ምን ያህል በዚህ ወቅት እንደሚቸገሩ ይታወቃል። ደብተር ራሱን የቻለ ወጪ ነው። ዩኒፎርም ራሱን የቻለ ወጪ ነው። ጫማ፣ የሚበሉት የሚጠጡትን ለማቅረብ ምናምን እቺ ወር ወላጅ የሚጨነቅበት ወር ነው እና ይህንን ጭንቀት እንካፈለው በቀላሉ። ለልጄ አንድ ደርዘን ደብተር ስገዛ ሁለት ደርዘን እንግዛና ለማላቀው ልጄ ደግሞ አንድ ደርዘን ብለን ይህንንም እዛው ፍልውሃ ተውፊቅ መስጂድ ደብዳቤ እናስገባለን። ያው እዛው ብናሰባስብ እንደተለመደው ደግሞ ከዚህ ቀደም የነበሩ የሚተባበሩን መጽሐፍ መሸጫ መደብሮችን አናግረን በኋላ ላይ በግልጽ እነግራችኋለን የት የት እንደሆነ፣ እዛ እየወሰዳችሁ ብታስቀምጡልን ይህንን ደብተር ከአዲስ አበባም ውጭም አዲስ አበባም የምናከፋፍል መሆኑን እንገልጻለን። ስለተከታተላችሁኝ አመሰግናለሁ። በሌላ በሰፊ ቪዲዮ ደግሞ እንመለሳለን። ኸይር ፈላጊን ተቀላቀሉ። Application ኣችንን ከ Play Store ላይ በማውረድ አባልነት ምዝገባ ቅጹን እየሞላችሁ አባላችን ሁኑ። ኑ አብረን እንስራ።